ሰላም ጤና ይስጥልኝ ተመልካቾቼ፣ ይህንን መልእክቴን አደራ ለሁሉም share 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 እያደረጋችሁ አድርሱልኝ። ይሄ ምንድን ነው? ለተከበርከው የአማራ ህዝብና ለተከበርከው የትግራይ ህዝብ መልእክት ነው። በሁለታችሁ መካከል ያለው የጥል ግድግዳ መቼ ነው የሚፈርሰው? እስከ መቼ ነው ትውልዳችሁን የምትጨርሱት? ይሄ ጦርነት ከተጀመረ 2 ዓመት ሆኖታል። 2 ዓመት ሙሉ እልቂት አለ። ከዚህም ሺህ ከዛም ሺህ እያለቀ ነው። እናንተ እኮ ኢትዮጵያ የሰራችኋትን ኢትዮጵያ እሳት ለኩሳችሁ ዳር ሆናችሁ እየቆማችሁ ነው። ሰው ቤቱን እሳት ለኩሶ እንዴት ይሞቃል? እናንተ እንደዛ ነው እያደረጋችሁት ያላችሁ። እሺ ሼኪዎች የላችሁ፣ ቄሶች የላችሁ፣ የሃይማኖት አባቶች የላችሁ? ይሄ ነገር እኮ መቆም አለበት። ትውልድ እያለቀ ነው እንዴ! ትውልድ እያለቀ ነው። ከዚህም ከዛም ትውልድ እያለቀ ነው። ተተኪ ትውልድ እየጨረሱ ነው። እንዲህ በማይረባ የፖለቲካ ቁማር ለምንድን ነው ህዝብ የሚያልቀው? ቀን በቀን የሚረግፈው፣ በረሃብ የሚረግፈው፣ በበሽታ የሚረግፈው፣ በጦርነት የሚረግፈው የትግራይና የአማራ ህዝብ፣ የአፋር ህዝብ እየረገፈ ነው። እናንተ እርስ በርስ እየተጨራረሳችሁ ነው። እንዴት ነው ቁጭ ብላችሁ መነጋገር ያቃታችሁ? እናንተ ለሺህ ዘመናት ሀገር መርታችኋል። ለሺህ ዘመናት አብራችሁ ኖራችኋል። እናንተ ሃይማኖታችሁም አንድ ነው። አብራችሁ ነው የምትሰግዱት መስጊድ፣ አብራችሁ ነው የምታስቀድሱት፣ የምትጾሙት፣ የምትጸልዩት። እናንተ በገዳማት አብራችሁ ናችሁ። ለሺህ ዘመናት ይህንን ነገር ስታረጉ ኖራችኋል። ዛሬ ምንድን ነው ይሄን ያህል ያጨካከናችሁ? ይሄን ያህል አንዱን አንዱ አልየው አንዱ አንዱ ላይ እስከ መቼ ነው የምትዛዛቱት? እስከ መቼ ነው መሳሪያ እየወለወላችሁ የምትኖሩት? ኧረ እባካችሁ ሰከን በሉ። እንዴት ሰው የሰራውን ሀገር ያፈርሳል? ከጥንት ጀምሮ እናንተ ናቸው እየተፈራረቃችሁ ስትገዙ የነበሩት እርስ በርስ። እንደ አፄ ቴዎድሮስ ይህንን ቀና ብሎ ቢያይ፣ አፄ ዮሐንስ ይህን ቀና ብሎ ቢያይ፣ ሁለቱም የተሰዉት ስለ ኢትዮጵያ ነው። ሁለቱም የተሰዉት ስለ ሀገራቸው ነው፣ ስለ ዘራቸው አይደለም። እናንተ ግን ዛሬ በዘር ተቦዳድናችሁ ትጨራረሳላችሁ። በቃ ትውልድ የለም። አሁን እኮ መጪውን generation በሙሉ ጨርሳችሁታል እኮ። ነገ እኮ ትግራይ የሚወጣ ብዙ ወጣት የለም። የአማራውም ቢሆን እንደዛ ህዝብ እያለቀ ነው። እንዴት ነው የማትነቁት? እንዴት ነው ወደ እርቅ የማትመጡት? ኧረ እባካችሁ ስለ መድኃኔዓለም እንደው ኧረ እባካችሁ፣ ኧረ እባካችሁ ትውልድ አትጨርሱ። በቃችሁ። የትግራይ ህዝብና የአማራ ህዝብ በቃችሁ። በቃ እርቅ መምጣት አለበት። በቃ የጥሉ ግድግዳ መፍረስ አለበት። እስከ መቼ ነው